ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾች፣ ውድ የሊዲያ ቻናል ዩቱብ ተከታታዮች እንደምንሰነበታችሁ፣ እንደምንሳደረታችሁ፣ ሁላችሁም እንደ ሰዓት አቆጣጠራችሁ ሰላማችሁ ብዝት ይበልልኝ። ሰላም፣ ፍቅር፣ አንድነት በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። ውድ ቤተሰቦቼ like፣ share፣ subscribe እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። አሁንም ቤተሰብ ያልሆናችሁ ቤተሰብ እየሆናችሁ ቪዲዮውን ስትጀምሩ like እያደረጋችሁ እናንተ like፣ share፣ subscribe ስታደርጉ ለእኔ ብርታት ጥንካሬ ይሆነኛል። ይህ ቻናል ከዘረኝነት፣ ከሃይማኖት፣ ከሁሉ ነገር ነፃ የሆነ መረጃዎችን ወደ እናንተ ይዞ የሚቀርብ ቻናል ነው። ለቻናሉ አዲስ የሆናችሁ አሁንም በድጋሚ subscribe እና like እያደረጋችሁ ማለት ነው። እንግዲህ ቀደም አድርጌ መረጃዎቹን እንዳሰማኋችሁ እንዲህ በጣም ያለው ሁኔታ ሀገራችን ላይ በጣም ከባድ ነው። እየሰማን እያየነው ያለው ነገር የሚያሳዝን ነው። ግን እግዚአብሔር አምላክ አንድ ቀን ይሄንን መከራና ስቃይ አንስቶ ብርሃን ጊዜ የሚመጣበት ቅርብ ነው ብዬ አስባለሁኝ። እግዚአብሔር እሱ ሁሉን ነገር ማድረግ ይቻለዋል። የንጹሐን ደም የንጹሐን እንባ እውነት ይሰማል፣ አንድ ቀን ይሰማናል እና ሁላችሁም እንደየሃይማኖታችሁ በምታምኑት አምላክ ክርስቲያኖችን በጸሎት በርቱ፣ ሙስሊሞችም ያው በዶቃ በርቱ ማለት ነው። ይሄ ነገር ያው የሚፈታው እርስ በርስ ጦርነት ያው የሚፈታው በጸሎት ነው ብዬ አምናለሁኝ። ምክንያቱም ጦርነት የሚያቆመው ከሌላ ከኢትዮጵያ ውጭ ጋር ስትዋጉ ነው ጦርነት ተሸናፊና አሸናፊ ሆኖ ማብቂያ የሚኖረው ብዬ አምናለሁ። አሁን እኛ ሀገር ላይ እየሆነ ያለው ግን ያው ይህን የብልጽግና መንግስት ታውቁታላችሁ። ለወንበር ለማስጠበቅ ህዝብን ወንድም ለወንድሙ እያዋጋ ህዝብን እያስጨረሰ ህጻናት እየታፈነ በመደራደሪያ በብር እየተገደሉ ነው ያሉበት እና ይሄ እየሆነበት ያለው ጦርነት ያበቃል ብሎ መመኘት ይሄ ጅልነት ኢልነት ነው ብዬ አስባለሁ። ምክንያቱም ወንድም ለወንድሙ የገጠመ ጦርነት መቼም ቢሆን አያበቃም። የሚያበቃው ከውጭ ከሌላ ውጭ ጋር ስትዋጉ ነው። ወይ መሸነፍ ወይ ማሸነፍ እስካለ ድረስ በዚህ ጊዜ ያበቃል ብላችሁ ተስፋ ሊኖራችሁ ይችላል። አሁን ላይ ግን እኔ እንጃ እኔ ተስፋም ያለ አይመስለኝም። ግን እግዚአብሔር ግን ከእውነተኞች ግን ቆሞ እውነት ታሸንፋለች ብዬ አምናለሁ። ምክንያቱም ያው ቀደም ሲል ትግሬዎችን ሲያስጨፈጭፍ ኑሯል። አሁን ደግሞ አማራን እንግዲህ አመት ሙሉ ምንም ምንም ሌላውን ተውት፣ ከቀደም ያለውን አመት የደፈነ ግን ያለምንም በደላቸው ያለምንም ኃጢአታቸው አዛውንት ሲደፈሩ፣ አዛውንት ሲገደሉ፣ ህጻናት እየተደፈሩ ሲታፈኑ ሲገደሉ መንግስት የሌለበት ምናይ አረመኔ የበዛበት ሀገር ሆኗል እና ይሄ ነገር ደግሞ በትንሽ ብር በትንሽ ኮንዶሚኒየም ብር እየተታለሉ ከቤታቸው እየተፈናቀሉ ከቤታቸው ታፍነው እየተገደሉ ያለበት ነው እና በጣም ያሳዝናል። ግን እግዚአብሔር ደግሞ ይህንን አዲሱን ዓመት ሰላም የሚወርድበት ዘመን ያርግልናል። ውድ ቤተሰቦች ሰላምን ያምጣልን እግዚአብሔር አምላክ ብዬ እመኛለሁ።